በፀሐይ energy እና በባትሪ ለመተካት ቀላል የማይባል ቦታንና ክብደትን ይፈልጋል። ለዚህም ትንሽ ቴክኖሎጂ የተጓተተ ነው። ነገር ግን ሙሉ በሙሉ በባትሪ የሚሰሩ ትንንሽ ጀልባዎች ደግሞ አሉ። እነሱ ምንድነው ቀን ቀን ሲጓዙ ይውሉና ማታ ላይ ባትሪያቸውን በመቀየር የቀኑን recharge ያደርጉታል እና በዚህ መልኩ ይሰራሉ። ሌላኛው መፍትሄ ደግሞ LNG ማለትም liquefied natural gas ነው። ከናፍጣ በመበከል በጣም ያነሰ ነው እና ንጹህ ጭስን በመልቀቅ የተሻለ ሲሆን ነገር ግን ብዙ port ኦች ላይ access ኡ የለም። እሱ ብቻ ሳይሆን ከክብደቱ አንጻር ትልቅ ሰልባቲዮን ስለሚጠቀሙ ብዙ ተመራጭ አይደረጉ። ነገር ግን ከመበከል ወደ አለመበከል እንዳለ የአንድ የቴክኖሎጂ ድልድይ ልንጠቀማቸው እንችላለን። ሌላኛውና ሶስተኛው መፍትሄ ደግሞ green fuels ናቸው። ማለትም ከተፈጥሮ ወይንም ከ renewable የሚገኙ energy ዎች ናቸው። እዚህ ጋር እንደውም የሃይድሮጅንን ሳናነሳ አናልፍም። በሱ ዙሪያ ላይ በሰራንላችሁ ቪዲዮ ላይም ስለ electrolysis experiment አሳይተናችሁ ነበረ። በሱ መሰረትም ለመርከቦች ሃይድሮጅንን እንደ fuel እንደምንጠቀመውም ገልጸንላችኋል። እሱም ቪዲዮ ገብታችሁ ማየት ትችላላችሁ። የመጀመሪያውም ግዙፍ ጀልባ ወይንም አነስተኛ መርከብን በለው በኖርዌይ 2023 ላይ የተሰራ ሲሆን 299 ሰዎችንና ከ80 በላይ መኪኖችን አንቀባሮ የመያዝ አቅም አለ። በጣም አሪፍ። የአቤት እውቀት ቤተሰቦች፣ የወደፊት መርከቦች ጨዋ፣ ዝምተኛ፣ አስተዋይ እንዲሁም ማይበክሉ እንደሚሆኑ ያው ቴክኖሎጂዎች ይናገራሉ። በሃይድሮጅን እና በትልልቅ ባትሪ የሚሰሩ እንደሚሆኑ መረጃዎች ያመለክቱናል። ዋናው ቁም ነገር ግን መርከቦቹ መገንባት ብቻ ሳይሆን እሱ እንዳለ ሆኖ እነዚህ ፈጠራዎች ማስተናገድ የሚችሉ port ኦችንም በመላው ዓለም ማስፋፋት ወሳኝ ነጥብ ነው። በሚመጡትም አስርተ ዓመታት በራሳቸው በ AI ታግዘው የፀሐይንና ንፋስን ኃይል በመጠቀም የሚጓዙ እንደሚኖሩም የፈጠራ ውጤቶች ያመለክቱናል። የኛዋም ጣናነሽ 2 በዲዝል የምትሰራ ከሆነ ቀጣይዋን hybrid እያልን ደግሞ ምንም ወደማይበክሉት ዝምተኞቹ፣ አስቡት፣ ያለ ምንም ብክለት ወደሚንሳፈፉት እንደምንሻሻል በጣም ባለሙሉ እምነት ነኝ። በነገራችን ላይ እነዚህ መርከቦች አሁን የጠቀስኳቸው ወደ ሀገራችን መግባት ቢኖርባቸው በዚሁ ተመሳሳይ መንገድ ነው እያጓጓዝ የምናስገባቸው። እንደኔ እንደኔ ለጣናነሽ 2 መንገላታት መንስኤ የሆነው ሀገርን ወይንም ከተማን ከከተማ የሚሰፉ highway ስላልተገነቡ ነው። የኛውም ትውልድ ይህንን እንደሚያሳካ ባለሙሉ እምነት ነኝ። እናደርገዋለን፣ እናሳካዋለን። በዚህ አጋጣሚ ጣናነሽን ላጓጓዙ ሹፌሮች፣ ሙሉ staff እናም ለመላው የኢትዮጵያ ሕዝብ እንደ አቤት እውቀት አድናቆታችንን ሳንገልጽ አናልፍም። በተረፈ ቪዲዮ እንደተማራችሁበት ባለሙሉ እምነት ነኝ። ለነበረን ቆይታ እናመሰግናለን። የሳምንት ሰው ይበለን። Bye bye፣ ቻው። ሌላ
ታይታኒክ ለምኔ።